እያንዳንዱን ቀን በጉጉትና በታላቅ ተስፋ ነው የምቀበለው። ከማለዳዋ ጀንበር ጋር ፉክክር የያዝኩ እስኪመስለኝ ድረስ ማልጄ እነሳለሁ። ወደዚህ ዓለም ከመጣሁ 30 ዓመት ሆኖኛል። ባለትዳርና የአንድ ልጅ አባት ነኝ። ቤተሰቤን እወዳለሁ። ስሜን አልነገርኳችሁም ለካ። ታሪኩ ወየሳ እባላለሁ። የተወለድኩት ወሊሶ ከተማ አካባቢ ነው። አዲስ አበባ መኖር ከጀመርኩ 10 ዓመት ሆኖኛል። አስቀድሜ እንደነገርኳችሁ ማልጄ ነው የምነሳው። ምክንያቱም ስራዬ ይናፍቀኛል። ዘወትር በችኮላ ነው ወደ ስራዬ የምሄደው። ስራዬን እወደዋለሁ። ጫማ ሰፊ ነኝ። ጫማ መስፋትን፣ ጫማ ማሳመርን ምርጫ አጥቼ ሳይሆን መርጬው ነው ስራዬ ያደረኩት። በዚህ ስራ 14 ዓመት ሆኖኛል። የየቀኑ ስራዬን በቀዝቃዛ ውሃ በመታጠብ እጀምራለሁ። ጫማ ስሰፋ በተደጋጋሚ እጄ ላይ ጉዳት አጋጥሞኛል። ብዙ ጊዜ ራሴን በራሴ አክማለሁ። ሁለት ጊዜ ግን ወስፌው እጄ ውስጥ ተቀርቅሮ ሆስፒታል ሄጄ አውጥቶልኛል። በወቅቱ ያከመኝ ዶክተር ከዚህ በኋላ ጫማ ትሰፋለህ ሲለኝ እባክህን ቶሎ አክመኝና ወደ ስራዬ ልመለስ ስለው በሁኔታዬ ተገርሞ ነበር። ሰዎች እንደ ባህሪያቸው ጫማቸውም ይለያያል። እንደ ማጅላን ዓለምን የዞሩበት የሚመስል ሶሉ ተበልቶ እንደ ወረቀት የሳሳ ጫማ ይመጣል። በአውራ ጣት የተቀደደ፣ ተረከዙ ላይ የተቦጨቀ፣ በአንድ ጎኑ የተንሻፈፈ፣ ውሃና ቀለም ከነካው የከረመ የቆረፈደ ጫማ ይመጣል። ከጫማዎች ሁኔታ ተነስቼ የሰዎቹን ባህሪ እገምታለሁ። ብዙ ጊዜ ልክ እሆናለሁ። ሁሉንም ያለመታከት አጸዳለሁ፣ እጠግናለሁ። አብዛኞቹ ለስራዬ ክብር ቢኖራቸውም ጥቂቶች ግን የማጸዳላቸውን ጫማ ያህል ክብር የላቸውም። እኔ ግን ጫማ ስጠርግ የሚሰማኝ ትህትና ነው። አንድ ጫማ ስጠግን አንድ ክፍተት የሞላው፣ የሰዎችን ሽንቁር የደፈንኩ፣ ገመናቸውን የሸፈንኩ ያህል ይሰማኛል። በብሩሾቼ የሰዎችን ጫማ አቧራ ሳራግፍ አይምሮዬን ደግሞ በንባብ አጸዳለሁ። ዝቅ ብዬ የሰዎችን ጫማ አሳምራለሁ፣ ቀዳዳቸውን እጠግናለሁ። በንባብ ደግሞ ራሴን ቀና አደርጋለሁ። ጉድለቴን በመጽሐፍት እሞላለሁ። ማንበብ የህይወቴ ትልቁ ክፍል ነው። የተለያየ ይዘት ያላቸውን መጽሐፍት አነባለሁ። ከ500 በላይ መጽሐፍትን አንብቤያለሁ። አብዛኞቹ ልቦለዶች ሲሆኑ የታሪክና የሳይኮሎጂ መጽሐፍትንም እወዳለሁ። የደከመ አስተሳሰቤን ያበረቱታል፣ ያነሳሱኛል፣ ውስጤን ያክሙታል። መጀመሪያ ያነበብኩት የልብ ወለድ መጽሐፍ ፍቅር እስከ መቃብር ነው። ከቋንቋው አጠቃቀምና ከገጹ ብዛት የተነሳ ከብዶኝ ነበር። ስለወደድኩት ግን ደጋግሜ አነበብኩት። መጽሐፍትን በግዴለሽነት የሚይዙና የሚገነጥሉ ሰዎች ያበሳጩኛል። ብዙ ዋጋ ተከፍሎበት የታተመውን መጽሐፍ በክብር ሊያዝ ይገባዋል እላለሁ። የመጽሐፍት እድሜ እንዲረዝም በጥንቃቄ መያዝ አለባቸው። ለዚህም ነው ለመኖር የሚያስፈልጉኝን ነገሮች እየተውኩ መጽሐፍ የምገዛው። መጽሐፍት በአያያዝ ጉድለት እንዳይጎዱ የማዳን ስራ እየሰራው ነው። ከመጽሐፍት ጀርባ የጸሐፊያን ልፋትና ድካም ይታየኛል። ለደራሲያን ትልቅ ክብር አለኝ። እንኳን መጻፍ ይቅርና ማንበብም ራሱን የቻለ ትዕግስትን ይጠይቃል። በማንበቤ ከሚገልጸው በላይ ብዙ ነገር ተጠቅሜያለሁ። የተረጋጋ ማንነት እንዲኖረኝ አድርጎኛል። ሰውን እንዳከብርና ሊከበር የሚገባውን ፍጡር መሆኑንም ተረድቼበታለሁ። እኔ ለራሴ ክብር እንድሰጥ አድርጎኛል። ይህ ሁሉ ከንባብ ያገኘሁት ሀብት ነው። የመጽሐፍት ውለታ አለብኝ። መጽሐፍት ሳይጎዱ የሚቀመጡበት ቦታና በሺዎች የሚቆጠሩ ሰዎች እንደልባቸው የሚያነቡበት ትልቅ ቤተ መጻሕፍት እንዲኖረኝ እመኝ ነበር። አንድ ቀን አብርሆት ቤተ መጻሕፍት መመረቁን በሬዲዮ ሰማሁ። ህልሜ እውን እንደሆነ ተሰማኝ። ለዚህ ታላቅ ቤተ መጻሕፍት መጽሐፍት እየተሰበሰበ እንደሆነ ስሰማ ደግሞ ለ5 ዓመታት ያከማቸሁትን መጽሐፍት ወስጄ ማስረከብ እንዳለብኝ ወሰንኩ። እናም 975 መጽሐፍትን አበርክቻለሁ። ልብ በሉ፣ 975 መጽሐፍት ነው ያልኩት። እነዚህን መጽሐፍት ማስቀመጫ በማጣቴ በማዳበሪያ ከትቼ ሰው ቤት አስጠግቼ ነበር የማኖራቸው። በቦታ ማጣት መጽሐፎቼ በጎርፍ የተወሰደብኝ ወቅት ነበር። ያኔ በጣም በጣም ነበር ያዘንኩት። ዛሬ ግን እንዲሁ በአማረ ቤተ መጻሕፍት ደህንነታቸው ተጠብቆ ይኖራሉ። በየቀኑ በብዙ ሰዎችም እንደሚነበቡ ሳስብ ትልቅ ደስታ ይሰማኛል። እኔም የመጽሐፍ ስጦታ ማበርከቴን እቀጥላለሁ።